ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን። እንግዲህ መጪው የፋሲካ በዓል እንግዲህ ብዙ ሰዎች ከቀያቸው ተፈናቅለው በብዙ ችግሮች ውስጥ ሊያሳልፉት እንደሆነ ይታወቃል። ምክንያቱም ሀገራችን ከነበረችበት ችግር አንጻር እንግዲህ ብዙ ሰዎች የተቻላቸውን ለማድረግ ይጥራሉ። በተለይም ደግሞ በችግር ላይ ላሉ ለመድረስ። ከዛ መሀል እንግዲህ ጠረፍ ወይም ኪያ የኛ ድምፃዊ ናት፣ እናውቃታለን። ሰሞኑን በአዲስ ነጠላ ዜማዋም በጣም ተወዶላታል። ለፋሲካ እንግዲህ ይህን የተመለከተ አዲስ ነገር አለኝ፣ በርከት ላሉ ወገኖቻችን ለመድረስ እንቅስቃሴ እያደረግን ነው እያለች ነው። ኪያ ልናወራት መስመር ላይ ነው ያለችው። እንዴት አመሸሽ ኪያ?
እንዴት አመሸሽ ጸግዬ? ሰላም አመሻችሁ።
እግዚአብሔር ይመስገን። በዓል እንዴት ነው?
እግዚአብሔር ይመስገን።
ከወዲሁ የዋጋው ጉዳይ እንዴት ነው ብዬ ነው።
ያው ድሮም እንካፈላለን፣ አሁንም ተካፍሎ መዋል ነው።
አይደለ?
አዎ።
አዎ፣ እንግዲህ በተለይ ከክልል ወደ አዲስ አበባ ብዙ ሰዎች መጥተዋል። እንግዲህ በተለያዩ ችግሮች ምክንያት እናውቃለን እና በዓልን ከእነሱ ጋር ለማሳለፍ አንዳንድ እንቅስቃሴዎች እያደረጋችሁ እንደሆነ ሰምተናል። ምንድን ነው እሱ እንድታጫውችን ነው።
እሺ ጸግዬ፣ በዋናነት ስራውን የጀመርነው ለእነዚህ ለተፈናቃዮች ብቻ ብለን አልነበረም። የጎዳና ተዳዳሪ ልጆች አሉ አዲስ አበባ ውስጥ፣ ያው ታውቂያለሽ፣ በብዛት ነው አሁን እንደውም በደንብ እየበዙ እየተጨመረ ነው ያለው። እነሱን ለማገዝ የጀመርነው NGO እያቋቋምን ያለ ነው አለ። እሱን ወደፊት በደንብ የምንገልጸው ይሆናል። ለጊዜው ግን አሁን ፋሲካ በዓልን በዓሉ የትንሳኤ የፋሲካ አብሮ የማሳለፍ ስለሆነ አብረን ከነዚህ ልጆች ጋር እናሳልፋለን ብለን ዝግጅት ጀመርን። ግን ደግሞ በተመሳሳይ ሰዓትም ተሰደው ወደ አዲስ አበባ የመጡ ወገኖችን ሰብስበን አንድ ላይ እንድንፈስግ የሚል ሀሳብ የያዘ ሲሆን ዛሬም በደንብ መልእክት እንድታግዙኝም የጠየቅኩበት ምክንያት ምንድን ነው? ባለሙያዎች መክሊታቸውን ይዘው መጥተው ወይም ደግሞ ለምሳሌ የጸጉር ቆራጮች ሊሆኑ ይችላሉ፣ ልጆቹን ማጽዳት የሚችሉ፣ ምግብ ባለሙያዎች ሊሆኑ ይችላሉ፣ ምግብ የሚሰሩልን የበዓል ቀን ተሰብስበን አንድ ላይ እንዲያግዙን እና እንዲሁም ደግሞ አይ ለልጆቹ ማልበስ ከሀሳቡ አንዱ ስለሆነ አመት በዓል ስንውል ሁላችንም አሁን ነጭ ልብስ ለብሰን ተዘጋጅተን ምግብ ቀርቦ አይደልና ያንን vibe ከወገን ተለይተው ስለሆነ ያሉት፣ ብቻቸውን ስለሆነ ያሉት፣ ቤታችን የምናደርገውን ውጭ ወስደን ከእነሱ ጋር እንድንውል ስለሆነ አይ ይሄን ያህል ልጆች አለብሳለሁ የሚል ሰው ቢመጣ፣ ይሄን ያህል ሰው አበሻ ገዛለሁ የሚል ቢመጣ፣ ወይም ደግሞ አይ ደግሞ ባህል ብቻ ለምን ከዛ በኋላ ደግሞ ለኪሳቸው ይሄን ይሄን ያክል ነገር አረጋለሁ የሚልም በነጻነት ለሁሉም እንዲደርስ ነው፣ ብቻችንንም እንዳያንስብን ማለት ነው።
ደስ ይላል።
ማስተላለፍ የፈለኩት።
ደስ ይላል። ሀሳቡ በጣም ደስ ይላል። እውነትሽን ነው እንዳልሽው በጣም ብዙ ወገኖች እንግዲህ በችግር ምክንያት ከቀያቸው ተፈናቅለው ወደ አዲስ አበባ በጣም ብዙ ሰዎች መጥተዋል። ከእነሱ ጋር በዓልን አብሮ ማሳለፍ በጣም ደስ የሚል ሀሳብ ነው። ግን በሀሳብ ደረጃ አሰብሽው ወይስ እንቅስቃሴ ውስጥ ገብተሽ የሆነ ደረጃ ደርሰሻል? የሚያግዙሽ ሰዎች አሉ? ቦታስ መርጣችኋል? ሰውስ መርጣችኋል? የቱ ጋር ደርሳችኋል?
ለጊዜው ያሉን ሰዎች መክሊቴን ለኢትዮጵያ ይባላል እያቋቋምን ያለነው ድርጅት ማለት ነው። በሱ ውስጥ አብረውኝ የሚንቀሳቀሱ ጓደኞች አሉ። ሰይፉ በኢቢኤስም አግዞናል። ከዚህ በኋላም ደግሞ ቃል የገቡልንና ሰኞም አሁን በሚመጣው ሳምንት ሙሉ እየተዘጋጀንና እያገዙን የሚሄዱ ሰዎችም የተወሰኑ አሉ። የሆነ ሩቡን ሄደናል። በሚቀጥለው ሳምንት ግማሽ ይሆናል። በእርግጠኝነት ፋሲካ እንደው ቢያንስ ቢባል 50 ልጆችን ማብላት የሚያስችል አቅም አለን already።
አይጠፋም።
አዎ፣ ግን ያው ስደተኞቹን መጨመር ካለብን በደንብ ኃይል ስለሚያስፈልገን በቃን አይባልማ፣ እርዳታ እገዛ
አይባልም። በተለይ አሁን ባለንበት።
አዎ፣ መጥቶም ዝም ብሎ ባህሉን አብሮን አይ ቤቴ ለምን አሳልፋለሁ ከእነሱ ጋር እንዴት ናችሁ፣ ምናችሁን አመማችሁ፣ ምን ጎደለ ማለት እፈልጋለሁ የሚል ካለ በደስታ ቆንጆ ፋሲካ አብረን እናሳልፋለን። ያሰብነው ስቴዲየም አካባቢ ነው። እርግጠኛም ሲሆን በደንብ እንገልጻለን በፌስቡክም በሚዲያዎችም ማለት ነው።
ጥሩ ነው፣ ደስ ይላል። ኪያ፣ እንግዲህ በዚህ አጋጣሚ አሁን ብዙዎች እየሰሙ ነው እና ይሄንን ሀሳብ ለመካፈል የሚፈልጉ ብዙ ሰዎች ይኖራሉ ብዬ አስባለሁ። ስለዚህ ለማገዝ፣ አንቺን ለማገዝ፣ እዚህ ስራ ላይ ለመሳተፍ፣ እንዳልሹ በተለያየ ሙያ እዚህ በዓል ላይ እነሱን ለማገዝ መሳተፍ ለሚፈልጉ ሰዎች በምንድን ነው አንቺን ማግኘት የሚቻለው?
አንድ በእናንተም መስመር ሊያገኙ ይችላሉ። ሁለትም የኔን ስልክ ያዘጋጀ ነው አለ፣ በሱ መጠቀም ይቻላል። የኔ ስልክ ቁጥር አለ 0912670577።
እሱ ላይ text ቢልኩልኝ ይችላሉ። ካልሆነም ፌስቡክ ጓደኞች የሆኑ ካሉ በሱ ላይም message inbox ቢልኩልኝ ለሁሉም መልስ እሰጣለሁኝ።
ጥሩ ነው፣ ደስ ይላል። ኪያ፣ ይሳካል ብለን እናስባለን። በዓልን እንግዲህ ከእነሱ ጋር ለማሳለፍ ጥሩ እንቅስቃሴ ማለት ሀሳቡ የተቀደሰ ነው። መጀመርሽን እኛም በጣም እናመሰግናለን። ብዙ ሰዎች የሚሳተፋሉ ብለን እናስባለን። እንግዲህ እኛ የምናግዝ ነገር ካለ በቀጣይ ፕሮግራሞቻችን እንተጋገዛለን ማለት ነው። ኪያ፣ በጣም ነው የምናመሰግነው።
በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ፣ እግዚአብሔር ይርዳን እንዲሳካ።